ነው የሚመጣው? ምን አገባሽ የሚለው ቃላት ከንቀት ነው የሚመጣው። ባዶ እጅሽ ስለሆንሽ፣ ስለማትሰሪ፣ በሱ እጅ ላይ ስለሆንሽ፣ የእሱን እጅ ማታና ጠዋት ስለምትጠብቂ፣ የውጭ እያልሽ ስለምትጠይቂው ምን አገባሽ። ከዛስ በኋላ
አንዳንድ ወንዶች በሚለው ይስተካከል። እንግዲህ
እሺ የኔ ጌታ፣ እሺ። አይ ሁሉም አይደለም፣ ትክክል። ከ105 የተባረኩ ወንዶች አሉ ከ100። እና እሺ አንተ ራስህ ሶስት ሚስትን ያገባው እኔ እያየው ራሱ ስትፈታ ስታገባ፣ ስለዚህ የመጀመሪያ ሚስት በምን ምክንያት ፈታት? ሁለተኛዋስ አሁን ያለችዋስ? በራስህ ራሱ ራስህ ጋር ስንመጣ ግን መልሱ ለበኋላ ታስቀምጥልን እኮ መልሱ ለበኋላ አስቀምጥልን።
እዚህ ጋርም ሆነ ሁለት
ስርዓት ያዛ በቃ። አንዳንድ ወንዶች አትበል። ከ105 ነው የምታገኙት ለፈጣሪ ብሎ ፈጣሪን የሚፈራ። ሌላው ኪስሽን አይቶ ነው የሚጠጋሽ። አለሽ ብሎ ነው የሚያገባሽ። ሲያገባሽ አላት ብሎ ነው የሚያገባት። ጉዱን የሚያውቀውማ ከ3 ወር በኋላ ነው ብር አምጣ ያልሽው ቀን እንጂ አላት ነው እኮ የሚለው። እና አታጠፋፋብኝ፣ አታረሳሳይ። እና መጣላት ይጀመራል። ከዛ በኋላ ይሰድባታል የሆነ ስድብ። መቼም እኛ አረብ ሀገር ማዳሞቻችን ቦርሳ ይዘው ሲሄዱ እናያቸው የለ እናታቸው ቤት ልክ እንደነሱ ይቃጣናል። አንድ ነገር እንዳስቀመጠ ሰው ቤተሰብ ጋር ቤተሰብ ራሱ የሚልሰው የሚቅም ሰው የለም። እኛም እንጨመራለን ሄደን። ይታያችሁ እንግዲህ ማዳም ሶስት አራት ሻንጣ በመኪና ሰቅላ ትሄዳለች። እኛ ደግሞ አህያ ጋሪ እንጠራና ያመጣነው ቡትቷችን በሻንጣ ከተን እንሄዳለን። ይታይሽ እንግዲህ። ከዛስ በኋላ ሽማግሌ ይገባል በመሃል፣ ታረቁ፣ ምንድነው ጥፋቱ? እንዲያደረገ እንዲያደረገ ወጥቶ አደረ። ከዛ ሲያቃጥላት በንግግሩ መቼም ትመለሳለች እኮ። ቤተሰብ ጋም ቤተሰብ አይፈልግም። ይሄ አግብተሽ ምናምን አርግዘሽ ስትመጪና ስትቀመጪ ውይ እንደው ባልሽ ቢያቃጥልሽ ይሻላል። አቤት የቤተሰብ ውርጅብኝ፣ አቤት የቤተሰብ ውርጅብኝ። እኔ ቂጣቸው ያልጠረጉ ትንንሾቹ ወንዶቹ ልጆች፣ አንቺ እዛ ሆነሽ ያሳደግሻቸው ልጆች፣ ልብስ ገዝተሽ ያስተማርሻቸው፣ አቤት ምላሳቸው። ልብሳችን ካላጠብሽ እርጉዝ ነሽ እኮ ከባልሽ ተጣልተሽ ነው እናት አባትሽ ቤት የመጣሽው። ልብሳቸውን ያሳጥቡሻል። እግዚአብሔር ምስክሬ ልብሳቸውን ነው የሚያሳጥቡሽ። ካላሳጥብሽማ ምን ልታረጊ ትቀመጪ? እንዴት ያስቀምጡሻል?
ታዲያ ወንድሞቹ አይደለችም ትተው
እና እና ሽማግሌ ያስታርቃል። ትመለሳለች። ከዛ በኋላ ባልሽ እያቃጠለሽ እያንገበገበሽ እንደ እሳት ጨጓራሽ ተንፈቅፍቆ ይሄ ማዲያት በማዲያት ሆነሽ ትወልጃለሽ። ልጅሽን ለእናትሽ ሰተሽ አረብ ሀገር ተመልሰሽ ውይ ኢትዮጵያ ብለሽ። ይሄ ነው የሚከተለን። ከመጀመሪያ እስከ መጨረሻ ነው የነገርኳችሁ። ይሄ ሁሉ እንዳይመጣባችሁ ስትመጡ እህቶቼ እውነቴን ነው የምነግራችሁ። እንደኛ እንደ አባታችን የዋሆች አይደሉም። የአሁን ጊዜ ወንዶች ክፉ ናቸው። ክፉ እግዚአብሔር ይታይሽ እንግዲህ ከአንቺ ብር ወስዶ ጫት የሚቅመው ክፉ ቢሆን አይደል? አባቶቻችን ከእናታችን ብር ይወስዳል እንዴ?
እውነት ነው።
አባቶቻችን እኛን ያሳደጉ የአሁኖቹ የሚያስቡልሽ መሰለሽ? የእነሱ ራትና ምሳ ጫት ነው። አንቺ እኮ እርቦሽ ባቄላ ቆልተሽ ነው የምትበይው እቤት ከልጆችሽ ጋር። እሱ ጫት ነው የሚቅመው እዛ። ይታይሽ እንግዲህ የአሁን ልጅ ክፋት፣ የአሁን ወንዶች ክፋታቸው፣ ተንኮላቸው፣ አቤት በቃ ንቀታቸው። ቤት ውስጥ እኮ ጎመን ሰርተሽ ብታቀርቢ ሄይ ይሄ ነው ጎመን ዛሬ የሚልሽና ሆቴል ገብቶ 100 ብር ከፍሎ ጎመን አዞ ይበላል። ይታይሽ እንግዲህ፣ ይታይሽ እንግዲህ የአሁን ጊዜ ወንድ ልጅ፣ ኢትዮጵያ ውስጥ ያለ ወንድ ልጅ አንቺ የሰራሽውን ጎመን ጥሎ ውጭ ላይ 100 ብር ከፍሎ ጎመን አዞ ይበላል። ምክንያቱም እቤት ውስጥ አንቺ ዘይቱ እንዲብቃቃ ብለሽ ቆጥበሽ፣ ሽንኩርት እንዲብቃቃ ብለሽ ቆጥበሽ የማይጣፍጥ ነው የምትሰሪው። ቆጥበሽ እኮ ነው። ሆቴል ላይ ደግሞ የሚጣፍጥ ነው የሚቀርበው። አንቺም ቤት ያለው ጎመን እዛም ቤት ያለው ጎመን፣ የአንቺ ግን ሙያ የለሽም ነው የሚልሽ። ይታይሽ እንግዲህ የአሁን ጊዜ ወንዶች።
ይታይሽ እንግዲህ እንዲህ ነው የሚያደርጉት። እውነቴን ነው የምነግራችሁ። እና እንደመጣችሁ ራሳችሁን ቻሉ። ራሳችሁ ወጥታችሁ የምትገቡበት ነገር አመቻቹ። ኮራ የምትሉበት ነገር አመቻቹ። ስራ ስሩ። ደፋር ሆኑ። ፈሪ እንዳትሆኑ። ማንም ቢያስፈራራችሁ ቆራጥ ዓላማ ካላችሁ ለዓላማችሁ በርቱ። ትዳር ሞልቷል ሞልቷል። አበስ ገበርኩ ጌታዬ።
አብዱልካሞ ግብር ይላል። አብስ ገበር
አይደለም እግዚአብሔር ጥርግ ብሎ አረብ ሀገር ሄዶ የለ ወንድ ብቻ ነው የምታየው አስፋልቱ በሙሉ።
እህቶቻችንን እኮ ያለትዳር ኧረ ለምን
ይታይሽ እንግዲህ ይሄ የ500 ብር ጅንስ ቦላሌ ይገዛል፣ ቦንዳም ይባላል። Sneaker ይገዛል፣ ጃኬት ይለበሳል፣ ፀጉር ይፈረዛል። ይታይሽ እንግዲህ አስፋልቱ ሙሉ ወንድ ነው። አቤት ጌታዬ! እና
ላግባ ግብር ያስፈልገናል።
ላግባ ባላችሁ ሰዓት ታገባላችሁ። እንደመጣችሁ ግን ወንድ ላይ ድፍቅ አትበሉ ነው የምላችሁ።
ሰያ ምንድነው ምላሷ ላይ ታቆማለህ? ትናገር። በጣም አስተማሪ ነው። እኔ ከአንቺ ተምሬያለሁ በእውነት በጣም ብዙ ነገር እየተማረ ነው። አፏን አፏን አትበላት።
እኮ ልታስቀረው ነው ለምለም ስራው እንዴ! ተው እንጂ እህቶቻችን አግብተው መውለድ ይፈልጋሉ። ምነው ሀሳቡ ሁላ አባዛሽባቸው።
አትውለድ እኮ አይደለም ያለችው፣ የሚመጣው system እኮ ነው የተናገረችው።
ግማሾቹ እኛ እናገባም እያሉ እኮ ነው። ደነገጡ፣ ፈሩ እኮ። እንደዚህ የሚያደርጉ ወንዶች ከ100 1% ኦች ናቸው። እኔ እነግራቸዋለሁ። ሌላ ወንድ ጎበዝ ነው እና ይሄ እኮ የአእምሮ ጭንቀት ይፈጥርባቸዋል። ውጭ ያሉ ሴቶች አሁን ይሄን ስትነግራቸው ይጨናነቃሉ።
ሰያው እሷ አታግቡ ሳይሆን ያለችው የመጠንቀቅ ያለባቸውን ነገር ነው ያስተማረችው፣ ወይም ማዳመጥ።
እንደምንጠነቀቅ ነው። ገባ ደግሞ እንደ ሀገር እንደምናስብ ነው እያደረገችን ያለችው እንጂ እኮ ሰው ሀገር ላይ ቅሩ እያለች
እዛ ቦታ ላይ ያለችው እሷ ስላለች ማለት ነው። Reality ውን ያለውን ነገር ነው ያየችው ነገር ነው እየተናገረች ያለችው ነው።
አልደረሰባትም። እሷ መች አገባች መች ቀመሰች?
ነቅተናል። እባክህ አሁን አንተ ለማሸወድ ነው ሌሎች
እሱ ያው ለአንተ እሷ እንዳታወራ ፈልገህ ነው። እሷን አንደበቷን እየያዝካት ነው።
እንዳይደርስባቸው ነው።
አይ እኔ ደግሞ እንዳይጨናነቁ ነው። ሁሉም ወንድ አይደለም።
አይጨናነቁም። እንደውም ትምህርት ወስዱበታል እንጂ ለምን ይጨናነቃሉ?
እኔ አሁን በጣም ትምህርት ነው የወሰድኩት፣ ምን ያክል መጠንቀቅ እንዳለብኝ ከዚህ የራሴ የሆነ ነገር እንዲኖረኝ ብዙ ነገር። ለምን ከኛ በላይ ደግሞ እሷ እዛ መሬቱ ላይ ስላለች ሄዳ አይተዋለች። ቀላል አይደለም። አሁን ከ3 ዓመት ከዛ በላይ አድርጋለች ይመስለኛል ሳስበው ለሚካሄደች እና ብዙ ነገሩ አይታለች። እኛን አሁን ተሞክሮ ከወሰደ እንጂ ከአንተ አይደለም። አንተ የሄደክ ያየከው ታሪክ የለክም። እዚህ ነክ ስለ ሳኡዲ life ነው የተመቻቸ ቦታ ስለሆነ ትዳሩ ምኑም እንደዚህ ከባድ ሊሆን አይችልም። ኢትዮጵያ ላይ አብረክ ነው የምትኖረው እንግዲህ በአንድ ጣራ። እዚህ ላይ ባላግብተው በወር አንድ ጊዜ በወር ሁለት ጊዜ ምናምን ነው የምትገናኘው እና ይሄና ይሄ ዝም ብሎ ቀለል ያለው እንትን ነው የሚሆነው። ኢትዮጵያ ስትሄድ ግን አንድ እንትን ላይ ነው 24 ሰዓት እየተያየ ስለሆነ ከባድ ነው የሚሆነው እና እኔ በራሴ በኩል በጣም ብዙ ትምህርቶች ወስጃለሁ። እንዴት መጠንቀቅ እንዳለብኝ።
እሙ አብዲ ማለት ነው በፈጣሪ ብላ ነው የገባችው የሆነ ነገር ለምን
እሺ ትናገር። Okay።
ሰላም አለይኩም፣ እንዴት አደራችሁ?
ለምትያት ነገር አለ። እግዚአብሔር ይመስገን።
ወአለይኩም ሰላም ወበረካቱ።
ሰላምዬ በጣም አመሰግናለሁ ስላስገባሽኝ። ለሚ ገበሬዋ ልበልሽ ወላ ለሚ ማን ልበልሽ? በጣም አንቺን ለማድነቅ ነው የገባሁት። ወላሂ ልዓዚም ስለምበጥን
ሸህ ሰይድን አስገቡትማ መፍትሄ አለው። ሸህ ሰይድ
ይስለምበጥን ልጃበቲክ ለሚ በጣም ጎበዝ ነሽ፣ ሙሕተረማ ነሽ። በጣም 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 ወላሂ ልዓዚም በጣም ነው ማደንቅሽ። እንዳየሁሽ ነው በቃ ሰላምን በጣም ያስቸገርኳት እንድታስገባኝና በጣም ጎበዝ ነሽ። ምን ልበልሽ?